አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 9 በዚች ቀን የከበረ ቀሲስ ዘሲሞስ አረፈ። ይህም ጻድቅ ከፍልስጤም ወገን ሰዎች ወገን ነው። ወላጆቹም ደጋጎች ክርስቲያኖች ናቸው። ይህንን ጻድቅ በወለዱት ጊዜ 5 ዓመት አሳደጉት። ከዚያም የቤተ ክርስቲያንን ትምህርትን የሃይማኖትን ምስጢርም ሕግና ስርዓትን እያስተማረ እያስተማረ እንዲያሳድገው ለአንድ ሽማግሌ መምህር ሰጡት። ያ ሽማግሌም ተቀብሎ ልጁ አደረገው። ትምህርቱንም ሁሉ አምላካዊ ጥበብ ሃይማኖትንም አስተምሮ አመነኮሰው። ድቁናም አሾመው። በበጎ ስራም አደገ። ትሩፋትን መስራትም አበዛ። እግዚአብሔርንም ሁል ጊዜ ያመሰግነዋል። በቀንና በሌሊት መጻሕፍትን ያነባል። ስራ ሲሰራ ሲበላም ቢሆን ሁል ጊዜ ከአፉ ምስጋናዎችን አያቋርጥም። በዚያን ገዳም 45 ዓመት በተፈጸመለት ጊዜ ቅስና ተሾመ። ተጋድሎውንም ጨመረ። ከዚያ በኋላም እየተጋደለ አገልግሎት በመጨመር በቅስና ሹመት 13 ዓመት ሲሆነው በዘመኑ ካሉ ተጋዳዮች ሁሉ እርሱ በገድሉ ከፍ ከፍ እንዳለ ተቃራኒ ጠላት ዲያብሎስ በልቡ ክፉ ሐሳብ አሳደረበት። በልቡም ከበጎ ስራ እኔ ያልሰራሁት የቀረኝ አለን ይል ጀመር። ነገር ግን የክብር ባለቤት ጌታችን ኢየሱስ ክርስቶስ አልተወውም። መልአኩን ልኮ በዮርዳኖስ ወንዝ አቅራቢያ ወደ አለ ገዳም ይሄድ ዘንድ እንጂ። ያን ጊዜም ተነስቶ ሂዶ ወደዚያ ገዳም ደረሰ። በገድላቸውም ፍጹማን የሆኑ እውነተኞች አረጋውያን አገኘ። እርሱ ከእርሳቸው እንደሚያንስ አውቆ እርሱ በዓለም ውስጥ ነው የኖረውና ስለዚህ ከእርሱ ይሻላሉ። በዚያም ገዳም ከእሳቸው ጋር ኖረ። ብዙ ዘመናትም አብሯቸው ሲጋደል ኖረ። ለዚያም ገዳም መነኮሳትም ልማድ አላቸውና ታላቁ ጾም በደረሰ ጊዜ የመጀመሪያውን አንድ ሱባኤ በአንድነት ይጾማሉ። በቅድስት እሁድም ስጋውንና ደሙን ይቀበላሉ። በማግስቱም ሰኞ ጠዋት 26ኛው መዝሙር እግዚአብሔር ብርሃን ረዳቱን ሰጥቶ ያድነኛል፣ የሚያስፈራኝ ምንድን ነው የሚለውን እስከ መጨረሻው እየዘመሩ ይወጣሉ። በሚወጡም ጊዜ ወደ በሩ ተሰብስቦ በአንድነት ጸልየው እርስ በርሳቸው ሰላምታ ይሰጣጣሉ። የገዳሙ አበምኔትም ይባርካቸዋል። ከዚያም በኋላ እያንዳንዱ ወደ በረሃ ይበተናሉ። አንዱም አንዱ ባልንጀራውን ያየ እንደሆነ እንዳያይ ወደ ሌላ ቦታ ይሄዳል። ቅዱስ ዘሲሞስንም በየዓመቱ ከሳቸው ጋር ወጥቶ በበረሃው ውስጥ ይዘዋወራል። የሚጽናናበትንም ይገልጥለት ዘንድ እግዚአብሔርን ይለምነው ነበር። ሲዘዋወርም በበረሃ የምትኖር ግብፃዊት ማርያምን አገኘ። ከእርሷም በልጅነቷ ወራት በእርሷ ላይ እንዴት እንደሆነና በበረሃ የሆነውን ኑሮዋን ከመጀመሪያ እስከ መጨረሻ ተረዳ። ከዚያ በኋላ በሁለተኛው ዓመት ስጋውን ደሙን ያመጣላት ዘንድ ፈለገች። እንዳለችውም አደረገላት። ለዚህም ጻድቅ ብሔረ ብፁዓን ይገባ ዘንድ ተገባው። እርሱም ገድላቸውን ጻፈ፣ ስራቸውን ጽድቃቸውን ገለጠ። 93 የሚሆን መላ ዕድሜውን በተፈጸመለት ጊዜ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። በረከቱ ከኛ ጋር ለዘላለሙ ትኑር አሜን። ሰላም ለዘሲሞስ ጸለየ ወአስተብቍዐ መጠነ ዓመታት 40 ብሔረ ብፁዓን በዊአ አምሳለ ማቴዎስ ቦአ ኩሎ በህየ እንተነጸረ ወሰምዐ በውስተ ዓለም ከመ ይስብክ ወፅአ። በዚህች ዕለት የ10 ወር ሕፃን የሆነ የኤስድሮስ ማህበር የብሔረ ብፁዓን ጻድቃን በሰማዕትነት አረፉ። በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። ሰላም እብል እደወ ብፁዓን ዘነጸሮሙ ዘሲሞስ ወከመ ስምዐ ጽድቅ ኮነ እምበይነ ኢበልዑ ሥጋ ወእምበይነ ኢሰትዩ ወይነ በስምረተ አምላክ ክርስቶስ አድምዑ መካነ ኀበ አልቦ ሕማመ ወአልቦ ሐዘነ። በዚች ቀን በእስክንድሪያ ሊቀ ጳጳሳት በአባ ስንትዩ እጅ ታላቅ ምልክት ታየ። ይኸውም የከበረች የጌታን ጾም ከመነኮሳት ጋር ይጾም ዘንድ ወደ አስቄጥስ ወደ አባ መቃርስ ገዳም ወጣ። ሰሙኑ ሕማማትም በሆነ ጊዜ ገዳማቱና አድባራቱን ሊዘርፉና ሊማርኩ የአረብ እስላሞች ተሰበሰቡ። በቤተ ክርስቲያኒቱ በስተ ምስራቅ ሰዎችንም ይገድሉ ዘንድ ሰይፎቻቸውን መዘው በእጆቻቸውን ይዘው በአለት ላይ ቆሙ። ኤጲስቆጶሳትና መነኮሳትንም ወደ አባ ስንትዩ ተሰብስበው ከአረብ እስላሞች እንዴት እንደሆነ ነግረው ከዚያ ገለል እንዲል ለመኑት። የከበረ አባ ስንትዩም ጌታችን የደቀ መዛሙርቱን እግራቸውን አጥቦ አዲስ ስርዓትን የሰራበት የፋሲካ ፍስሐ በዓል ሳይፈጸም እኔ ከዚህ አይለይም አላቸው። እነዚህም እስላሞች እየደነፉ ጩኸታቸውን ተጨመረ። አባ ስንትዩን የወገኖችን ድንጋጤ ባየ ጊዜ በላዩ የመስቀል ምልክት ያለበት በትሩን ይዞ ከእግዚአብሔር ወገኖቹ ጋር ብሞት ይሻለኛል እያለ ወደ እነርሱ ሊወጣ ተነሳ። ኤጲስቆጶሳቱም እንዳይወጣ ያዙት። እርሱ ግን ልባቸውን በማጽናት አረጋጋቸው እና ወደ አረብ እስላሞች ወጣ። እስላሞችንም መስቀል ያለበትን በትር በእጁ ይዞ ባዩት ጊዜ ብዙ ሰራዊት እንዳሳደዳቸው ሆነው ወደ ኋላቸው ተመልሰው ሸሹ። ከዚያችም ዕለት ወደዚህ ወደ ቅዱሲቱ መካን እስላሞች አልተመለሱም። ለእግዚአብሔር ምስጋና ይሁን። በመስቀሉ ኃይል ሕዝቡን ያዳነ ልዕልና ክብር ገንዘቡ የሆነ ለዘላለሙ አሜን።
ሰላም እብል ለዘኃይለ ትእምርተ ተውህቦ ለሊቀ ጳጳሳት ስንትዩ በሐሙሰ ፍሥሓ ድኅረ ተሐጽቦ ዐረባውያን ዘመጽኡ ቅኑታነ ሰይፍ በገቦ በበትረ እዴሁ ትእምርተ መስቀል ዘቦ እስከ ባሕቲቱ ሰደደ ወአድኀነ ሕዝቦ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እለ ተጸመድኩ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያን ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 9 በዚች ቀን የከበረ